ሉላ ባለፈውም ሳምንት ጠርቼ፣ አቤት ባለፈው ሳምንትማ ሉላ ራሷን ቀይራ ሲንካ ነገር የሆኑ ሴትዮ እትዬ ሉላ ዛሬስ ምን ሆኖ ይከፍሉ ይሆን ጽጌ?
የሆኑ ሴትዮ። እኔ እንጃ።
ናፈቀሽ?
አዎ፣ ዋናው ግን መከፈሉ ነው። ብዙ ሰው ወዶታል እሱን ነገር ከዚህ ከኑሮ ውድነት
እውነት ነው። የባለፈው ሳምንት ደግሞ ለየት ያለ አከፋፈሉም ለየት ያለ ነበረ።
ያው ለየት ያለ ነበር።
በጣም እየተወደደ ያለ ፕሮግራማችን ነው። ቀጥታ ሉላ ገዙ ትክፈል አይደለ?
ትክፈል።
ሉላዬ ከፈል ከፈል አድርጊው።
ተከፍሏል።
ሄድን።
ቅዳሜን ከሰዓት ፕሮግራም ተመልክታችሁት እንደነበር ተከፍለዋል ብለን አንድ ገበያ ቦታ ተገኝተን ነበረ። የቅዳሜ ከሰዓት ተመልካቾች ደግሞ እዛ ገበያ ቦታ ላይ አንድ የ9 ወር ነፍሰ ጡር አግኝተን ከፍለንላት ነበረ። እኛም የሆነ ነገር ማድረግ እንፈልጋለን ብለው የላኩን መልእክት አለ። እኔ ደግሞ መልእክቱን ለማድረስ እዚህ ገበያው ጋር ተገኝቻለሁ። አብራችሁን ቆዩ። እንዴት ነሽ እቴነሽ? ደህና ነሽ? አስታወሽኝ?
አዎ።
ባለፈው ትልቅ ሰው መስዬ መጥቼ ነበር።
አውቃለሁ።
አሁን ራሴ ነው የመጣው። እንዴት ነሽ?
ደህና ነኝ፣ እግዚአብሔር ይመስገን።
እየበረታሽ ነው?
አዎ።
ስራ እንዴት ነው?
አሪፍ ነው።
ትላንትና መተን ነበር አላገኘንሽ።
አዎ፣ ትናንት አልመጣኝም። ማታ ነው መጣሁት።
አይደለ?
አዎ።
ከሰዓት በኋላ ነው የምትመጪው ሁል ጊዜ?
አዎ፣ ከሰዓት 8 ሰዓት ነው የምመጣው።
ከ8 ሰዓት በኋላ እስከ 11 ሰዓት እዚህ ነሽ።
አዎ።
ልጆቹ የሉም ዛሬ? ብቻሽን ነሽ?
እነሱ የለም፣ አልመጡም። እነሱ እቤት ናቸው።
እቤት ናቸው። እኛ ባለፈው ፕሮግራሙን ከሰራን በኋላ ፕሮግራሙን ያዩ ተመልካቾች የሆነ ነገር ማድረግ እንፈልጋለን ለእሷ ብለው መልእክት ተልኬ ነው የመጣሁት ዛሬ። ስለዚህ እንሂድና በዛው እያወራን እየተጫወትን መልእክትሽንም ልስጥሽ።
እሺ። ቡና ጠጪ።
እንሂድ።
ቤት ግብና ቡና ጠጪ።
እንሂድና እናወራለን፣ እየተጫወትን እንሄዳለን። በቃ እንሂድ። ይሄንን ሰብስበው ታዲያ ስለዚህ እኛ ሄደን እንምጣ።
እዚህ ቆይ። አዎ። እሺ። አዎ፣ ቡና ጠጪ።
እኮ እንሂድ። ነይ።
እሺ።
ቤት ነው፣ እዚህ ነው እንዴ የምንጠጣው?
እሺ፣ ቤት።
ነይ፣ እሺ እንሂድ።
እሺ።
እና ቴነሽ ታዲያ ስንት ጊዜ ቀረሽ አሁን ለመውለድ?
6 ቀን።
6 ቀን። ሐኪም ነግሮሻል? ክትትል ታደርጊያለሽ? የት ነው የምትከታተየው?
ጎሮ።
ጎሮ ጤና ጣቢያ።
አዎ፣ ጤና ጣቢያ።
ረጅም መንገድ ነው ከዛ ከገበያው እስከዚህ ራሱ የመጣ ነው እና ሁል ቀን በእግር ነው የምትመላለሹ?
አዎ፣ በፀሐይ።
በፀሐይ ያን ማዳበሪያ ተሸክመሽ?
አዎ፣ በእግር ነው የምትመጪው የምትሄጂው በእግር ነው።
በእግር ነው። ልጆቹም ትምህርት ቤታቸው እዛ አካባቢ ነው ወይስ እዚህ ድረስ ይመጣሉ?
እዛ ነው።
እዛው አካባቢ ነው። ስለዚህ አንቺ ስትወልጂ ታዲያ ማን ነው ስራ የሚሰራው?
ማንም የለም፣ እኔ ብቻ ነው የምሰራው።
ይሄ ከቤትሽ እዚህ ጉሊቱ ድረስ የምትመጪበት ቦታ የስንት ብር መንገድ ነው በትራንስፖርት ብትሄጂ?
አይ 30 ብር ሂሳብ ነው።
በቀን 30 ብር መምጫ ብቻ፣ መመለሻ 30 ብር፣ 60 ብር ማለት ነው።
60 ብር ነው።
ለዛ ነው በእግርሽ የምትሄጂው። በቀን ስትሰሪ ምን ያህል ታገኛለሽ እዚህ?
ካገኘሁ 40 ብር ወይ 30 ብር ካገኘሁ ይበቃል ብዬ ነው የምሄደው። የልጆቹ ዳቦ ማገዛ ምናምን።
ምግብ የሚበሉበት ለሁለት ልጆችሽ ማለት ነው። ሶስተኛ ልጅ ደግሞ አሁን እየመጣ ነው። አጋጣሚ ሆኖ ባለፈው አንቺ ጋር መተን ነበር ታስታውሻለሽ? የዛኔ ስንመጣ የቅዳሜን ከሰዓት ተመልካቾች አይተው ለእሷ የሆነ ነገር ማድረግ እንፈልጋለን ብለው ነፍሰ ጡር መሆንሽን አይተው እንደዛ መድከምሽን አይተው ለስራ ያለሽን ትጋት አይተው ይሄንን ልከውልሻል። የቅዳሜን ከሰዓት ተመልካቾች የ20 ሺህ ብር ድጋፍ ለቴነሽ ማድረግ ፈልገዋል። ይኸው አስረክቤያለሁ።
ፈጣሪ ይረዳችሁ።
ይኸው ከፍተሽ ደግሞ ማረጋገጥም ይቻላል። ሊያዝልሽ አምጫት እሷ።
እሺ።
እቺ ሊያዝልሽ።
ፈጣሪ ይረዳችሁ። አመሰግናለሁ። ጌታ ይባርካችሁ።
አሜን። እንግዲህ በእነሱ ስም አሜን እያልኩኝ ነው እኔም ልክተትልሽ እናችን። ስለዚህ እስከምትወልጂ ድረስ ቢያንስ ለትንሽ ጊዜ እፎይ የምትይበት ለሆነች ነገር ትሆንሻለች። በዚህ አጋጣሚ ይህንን ገንዘብ ድጋፍ ያደረጉልንን የቅዳሜን ከሰዓት ተመልካቾቻችንን ከልብ ነው የምናመሰግነው። መልካም ጊዜ እንዲሆንልሽ ነው የምንመኘው። በርቺ፣ ጠንክሪ፣ እግዚአብሔር ከአንቺ ጋር ይሁን። በሰላም ተገላገይ ቴንሽ። መንገዱ ረጅም ነው በጣም ከዚህ በኋላ ያለው መንገድም ግን ካሁን በኋላ ወይ በትራንስፖርት ነው የምትሄጂው አይደል? ትራንስፖርት ላስይዝሽ እኔ? እሺ፣ እኔ አስይዝሻለሁ። መልካም ጊዜ ይሆንልሽ። ሰላም ተገላገይ። መልካም ቀን። ሌላ የምትይው ነገር አለ?
የለም። እሺ።
እሺ ቴነሽ፣ እሺ፣ ምን ተሰማሽ?
አመሰግናለሁ። አይ ደስተኛ ነው፣ ደስተኛ ነው።
እሺ፣ እኛም በጣም ደስ ብሎናል። የእውነት የእውነት። እሺ፣ እግዚአብሔር ከአንቺ ጋር ይሁን።
እሺ፣ እሺ።
እናመሰግናለን። እሺ፣ ይኸው ዕጣን ማጤሻ ዕጣኑ አለ።
ጎመን ይሻል። ሌላ ምንድን ነው? ይኸው የእንጀራ ላስቲክ ይኸው። ስለዚህ ዛሬ ቡና ሊፈላ ነው። ምሳ ምንድን ነው የሚሰራው?
እንግዲህ ገበያ እንሰራለን።
ዛሬ busy ነን። ይኸው እንደምታየው ቅዳሜ ቅዳሜ ይመስላል። በሶ ቢላስ የጥብስ ቅጠል ምናምን ለቅመም። እሺ ጀበናው ማስቀመጫ አይደረግበትም እንዴ?
አለ አለ ሞልቷል።
ስንት ነው ይሄኛው ማስቀመጫ?
10 ብር ነበር። 10 ደንበኛ ናት።
የት ነው ሰፈርሽ? ልጆች አሉሽ?
አዎ።
ስንት ልጆች አሉሽ?
ሁለት።
ስራ ትሰሪያለሽ?
አዎ።
ኧረ እባክሽ ምንድን ነው የምትሰሪው?
በ reception።
ነው? እናቴ ይኸው
እናመሰግናለን።
ስንት?
እግዚአብሔር ይስጥልን።
እሺ
እናመሰግናለን።
ሂሳብ ተቀበልሽ?
ሂሳብ ይሄ ስንት ነው? 20
33 10። ከኢቢኤስ ቴሌቪዥን የቅዳሜን ከሰዓት ፕሮግራም የዛሬ አስቤዛ ተችሏል። እሺ ጠብቀሽ ነበረ ግን እንደዚህ አይነት ቀን እንደው አንዳንዴ ይገጥመኛል ብለሽ?
ኧረ በፍጹም አላሰብኩትም።
ይኸውልሽ እዛ ጋር ካሜራ ነበር፣ እዛ ጋር ይታይ። መልካም ቅዳሜ። እሺ መልካም ቀን ይሁንልሽ። ቻው፣ ሰላም ዋይ።
ጨረስን አይደል?
እንዴ ይሄንን ሳንጨርስ አንሄድም ዛሬ። ይሄ ሳይሸጥ ይሄንን መድባ ማን
መድብሽ።
ስንት ስንት አድርጌ ልመድበው? ይሄንን
20 20 ነው። እሱ ነው ሲማሮ ነው የሚባለው።
ሲማሮ ጫልን ግን ምንም ሰው የለም ዛሬ። ገበያ ቀዝቅዞ ነው ምንድን ነው?
ገበያ እኮ ቀዝቅዟል።
ምንድን ነው ያቀዘቀዘው?
የእናት ጾም የእስሊም ጾም ነው።
አሃ ሁለቱም ጾም ስለሆነ አዎ እንጂ ኑሮ ውድነቱ ተወደደ አይደለ?
አንድ ላይ ሲሆን እንትን ይላል አዎ፣ በጣም።
ሁሉ ነገር ነው እኮ የጨመረው።
ሁሉ ጨምረዋል።
ሰው መግዛት አቆመ አሁን።
እንደ ድሮ አይደለም።
በቀን አሁን ምን ያህል ትሸጫለሽ አንቺ?
ቢሸጥ 500 ወይ ምናምን።
አጠቃላይ ተሽጦ ሽያጩ።
እንደ ድሮ
ይሄ ግን አሁን ሳያልቅ ማደር የለበትም አይደል? ማለቅ አለበት።
ይሸጣል፣ መሸጥ ይሸጣል።
ግን በቃ ሰው እንደ ድሮ ግን ሰው አይመጣም፣ ሰውም አይመጣም አሁን።
ሰው አይመጣም።
አሁን ራሱ እኛ እንኳን ከመጣን ስንት ሰዓት ሆነን? ግን ሶስት ሰው ምናምን ነው የመጣው እኮ።
የለም፣ እንደ ድሮ ብዙ አየር የለም።
በዚህ ነው የምትተዳደሩት ቤተሰብ በሙሉ? ደስ ይላል በጣም። ጠንካራ ሴት ደስ ይላል።
አዎ።
ስለዚህ ዛሬ ይሄኛውን እንግዲህ እስካሁን ድረስ bye bye የሚገዛ ሰው አልመጣም።
አልመጣም።
አዎ እንዳለ ይሄንን እኔ ልግዛዋ፣ ልውሰደው።
እሺ።
በቃ ይደረግልኝና እኔ ልውሰዳቸው እነዚህ በላስቲክ ራሴ ያሰርኩትን።
እሺ።
እንግዲህ ዛሬ እዚህ ረጅም ሰዓት ተቀምጠን ለመሸጥ ሞክረን ነበር። ሁለት ሶስት ሰው ነው ሲገዛ የነበረው። ማሚ እንዳለችው ከሆነ ደግሞ የእስልምና እምነት ተከታዮችም የክርስትና እምነት ተከታዮችም ጾም አንድ ላይ መሆኑ እንዳለ ሆኖ ከዛ በተጨማሪ ደግሞ የኑሮ ውድነቱ ገበያውንም አቀዝቅዞታል። ግን የምንችለውን ያህል ለአንድ ሰው ነው የከፈልነው። እርግጥ ግን የምንችለውን ያህል እኛም ስንሸጥ ከማሚ ጋር እየተጋገዝን ጥሩ ጊዜ ስናሳልፍ ነበረ። እንግዲህ እዚህ ጋር እንደምታዩት የገዛሁትን እቃ ለማሚ ለራሷ ሰጥቻት እኔ ከወዲሁ ልሰናበት ነው። ሌሎች የቅዳሜን ከሰዓት ፕሮግራሞቻችን ይቀጥላሉ። መልካም ቆይታ።